ተመልካቾቻችን፣ ይህ CMN ቴሌቪዥንና ሬዲዮ ነው።
አዋጅ አዋጅ አዋጅ! መንግሥተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15።
ኢየሱስ ክርስቶስ ለምን ሰው ሆነ? መድኃኒት ክርስቶስ ጌታ ተወልዶላችኋል የሚለውን ባለፈው አየን። አሁንም ደግሞ ኢየሱስ ክርስቶስ ለምን መጣ? ዓላማው ወሳኝ ስለሆነ፣ አምላክ ሰው የሆነበት ትልቅ ምስጢር ስለሆነ የጠፋውን የሰው ልጅ ለመፈለግ ነው። ሌላው ኢየሱስ ክርስቶስ ለምን መጣ? ለምን ሰው ሆነ? ምንድነው አስፈላጊነቱ? ሰው የመሆኑ አስፈላጊነት ምንድነው? ጥቅሙ ምንድነው? ዓላማው ምንድነው? ግቡ? የጠፋውን የሰው ልጅ ለመፈለግ ማቴዎስ 18 ከ11 እስከ 14 የሰው ልጅ የጠፋውን ለማዳን መጥቷልና። ሰው ጠፍቷል እንዴ? በቁሙ እያለ ጠፍቷል። ከማን ነው የጠፋው? ከእግዚአብሔር ነው የጠፋው። ትዝ ይላችሁ እንደሆነ አዳምና ሔዋንን በገነት አስቀምጦ ከዚህ ብሉ፣ ከሕይወት ዛፍ ከዚህኛው አትብሉ፣ በበላችሁ ቀን ሞትን ትሞታላችሁ አላቸው። በሉ። በስጋ አልሞቱም፣ በመንፈስ ግን ሞቱ እና ከዛ በኋላ እንደተደበቁ ታውቃላችሁ፣ የእግዚአብሔርን ድምፅ ከሚሰሙበት እና ተሸሸጉ። ከእግዚአብሔር መሸሸግ አይቻልም ወዳጅ። በእግዚአብሔር ፊት ሁሉ ነገር የተራቆተና የተገለጠ ነው እና የሰው ልጅ የጠፋውን ለማዳን መጥቷልና ኢየሱስ ክርስቶስን ነው የሰው ልጅ የሚለው። የእግዚአብሔር ልጅ ነው፣ የሰው ልጅ ነው። የተለያየ ነገሮች ቢያመለክቱ የሰው ልጅ የጠፋውን ለማዳን መጥቷልና ስለ ደህንነት አይተናል ባለፈው። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከነርሱ አንዱ ቢባዝን 99ኙን በበረሃ ትቶ ሄዶም የባዘነውን አይፈልግምን? ምሳሌ ነው። ስለ በግ ገዶት አይደለም። እውነት ነው። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ ዮሐንስ። በበግ ነው የሚሳለው ወዳጄ፣ የሚመሰለው ኢየሱስ ክርስቶስ። እኛም በጎች ነን። እንዲያውም በጎቼ ድምፄን ይሰማሉ ይላል። እሱን ከመጠራት ጋር እናየዋለን። እና ዞሮ ዞሮ ግን አማኝ በበግ ነው የሚመሰለው ሊገባን በሚችል መንገድ። የፍየል ባህሪ ይታወቃል። በመጨረሻው ዘመን ፍየሎቹን በግራው በጎቹን በቀኙ ያቆምና ኑ እናንተ የአባቴ ብሩካን ዓለም ከመፈጠሩ ከተፈጠረ ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ ይላቸዋል። ማንን? በጎቹን። የበግ ባህሪ የመጣው ከሌላ ከምንም ነገር አይደለም፣ ከብሉይ ኪዳን መስዋዕት ነው። አቤል ያቀረበው መስዋዕት ታውቃላችሁ። በዕፀ ሳቤቅ ተይዞ የነበረው በይስሐቅ ምትክ ያቀረበውን በግ ታውቃላችሁ። ስለዚህ የጠፋውን ሊፈልግ ትቶ ሄዶ የባዘነው አይፈልገውምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። የባዘነ ይለዋል፣ ከበረቱ ውጭ ይለዋል። ወዳጄ በክርስቶስ ኢየሱስ አምነህ ካልዳንክ፣ በክርስቶስ ኢየሱስ አምነሽ ካልዳን፣ በክርስቶስ አምነው ካልዳኑ የባዘኑ ነዎት። ዓለም ከ6000 በላይ ሃይማኖት ይበል 4000 በላይ ይበል ሁለት ነው። ጽድቅ ከአመፃ ጋር ምን ተካፋይነት አለው ነው የሚለው ቆሮንቶስ 6 ላይ። አሁን ጥያቄው ብዙ ጊዜ ብየዋለሁ፣ ጻድቅ ነህ አመፀኛ፣ ጽድቅ ከአመፃ በማይመች አካሄድ ከማያምኑ ጋር አትጠመዱ ይልና የሚያምን ከማያምን ጋር ምን ህብረት አለው? አሁን አማኝ ነህ አላማኝ ነህ አለቀ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ምን ክፍል አለው? ክርስቶስ ከቤልሆር ጋር። እዚህ አንድ ሰው 100 በግ ያለው ነው የሚለው፣ አንዷ ብትጠፋ 99 ለአንድ ማለት ነው። የባዘነውን ሊፈልግ እየፈለገህ ነው፣ እየፈለገሽ ነው፣ እየፈለገዎት ነው። አቶ አይደለም ያለህበትን ቦታ ምርጫ እየሰጠህ ነው። ተቀበል እያለህ ነው። በእኔ እመን እያለህ ነው። በእኔ የሚያምን የዘላለም ሕይወት ስላለ፣ ስለዚህ እየፈለገ ነው። አንተ ደግሞ በሌላ መንገድ እየፈለክ ነው። እንዴት አብሮ ይሄዳል? የሰው ልጅ የጠፋውን ሊፈልግ መጣ። አንተ ነህ የጠፋው፣ እሱ አይደለም የጠፋው። እንዴ አማላጅ ቢያስፈልገው ኖሮ ብዙ ጊዜ ላለሁ የትኛውም ምልጃ የክርስቶስ ኢየሱስ ሞት አላስቀረም። ምክንያቱም ያለ ደም ስርየት ስለሌለ ሞቱን ሊያስቀር የቻለ የለም። አማላጅ መሆን የሚችል ደግሞ ጻድቅ ነው። ወንጀለኛና ኃጢአተኛ አማላጅ መሆን አይችልም። ሌላው እየፈለገህ ነው፣ እየፈለገሽ ነው። አንተ በሌላ በኩል ትፈልጋለህ። ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። የሰው ልጅ የጠፋውን ለመፈለግ ያኔም ሰው እየፈለገ ነበር። አንድ ሰው አጣ። ኢሳይያስ 59 ላይ። አሁን የሚድን ሰው ይፈልጋል። እንድትገኝለት እግዚአብሔር ይርዳህ። ካንተ የሚጠበቀው መገኘት ነው። እየፈለገህ ነው። አንተ በሌላ አትፈልገው። ስለዚህ ካንተ የሚጠበቀው እነሆኝ ባሪያህ ይሰማልና ተናገር እንዳለ፣ ምን አደርግ ዘንድ ትወዳለህ እንዳለ ጳውሎስ፣ ካንተ የሚጠበቀው ባሪያህ ይሰማልና ተናገር ነው። ምን አደርግ ዘንድ ትወዳለህ ነው። ሌላው ኢየሱስ ክርስቶስ ለምን ሰው ሆነ? ለምን መጣ? ኃጢአተኞችን ወደ እርሱ ሊጠራ ሊፈልግ ብቻ አይደለም፣ የጠፋውን ሰው ለመፈለግ ብቻ አይደለም። ይሄንን ሰው ሊጠራ ነው። መጥራት ማለት ና ወደ እኔ ነው ብያለሁ ካሁን በፊት ደግመዋለሁ። ማርቆስ 2 ከ15 17 በቤቱ ማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርት ጋር ተቀመጡ። ኃጢአተኞችና ቀራጮች፣ ጻፎችና ፈሪሳውያንም ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላ የሚጠጣ ስለምንድን ነው አሉ። ቀራጮችና ኃጢአተኞች ከኢየሱስ ጋር ቁጭ ብለው ይበላሉ። እና ሲበላ ጻፎችና ፈሪሳውያን እናንተ የምታመልኩት እናንተ ጌታችን የምትሉት ኢየሱስ ክርስቶስ ከቀራጮችና ከኃጢአተኞች ጋር እንዴት ይበላል አሉ። ኢየሱስም ሰምቶ ሕመምተኞች እንጂ ብርቶች ባለመድኃኒት አያስፈልጋቸውም። ቅድም መድኃኒት ያልነው ባለመድኃኒት አያስፈልጋቸውም። ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። ጻድቃን እንደሆነ በራሳቸው ለሚመኩ ሌሎችን ለሚንቁ ይላል። ምሳሌ ነገራቸው። በሳምንት ሁለቴ ጾማለሁ፣ ከማገኘው አስራት አወጣለሁ፣ እንደ ሌሎች ሰዎች አይደለሁም እያለ ተመጻደቀ። አብሮ ደግሞ ሊወጣ ፈሪሳዊና ቀራጭ ናቸው። ናሄኛው ደረቱን እየደቃ ወደ ላይ እግዚአብሔር እንኳን ማየት አልደፈረም። ኃጢአተኛውን እኔን ማረኝ እያለ ደረቱን ይደቃ ጀመር። ስለዚህ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። ዛሬ ኢየሱስ ክርስቶስ ይፈልግሃል። ዛሬ ኢየሱስ ክርስቶስ ይጠራሃል። ምን ብሎ ነው የሚጠራህ? ና ወደ እኔ። ኃጢአተኞችን ሊጠራ አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ቅድሚያ መጠራት ነው ወዳጄ። ኃጢአተኞችን ሊጠራ ነው የመጣው። እየጠራህ ነው። ከጥሪ አንድ ሰው ሲጣራ አንድ ሰው ቢጠራችሁ የማን ድምፅ ነው ትላላችሁ? ሰይጣንም ይጠራላ፣ ሌባውም ድምፅ አለዋ። እና ለምንድን ነው የሚጠራችሁ? አንድ ሰው ቢጠራችሁ፣ በስማችሁ ቢጠራችሁ ለምን ይጠራችኋል? ምክንያት ስላለው፣ መልእክት ስላለው። ኢየሱስ የሚጠራችሁ ሊያድናችሁ ነው። ኃጢአተኞችን ወደ እርሱ ሊጠራ መጣ። ከጨለማ ወደሚደነቅ ብርሃኑ የጠራችሁን። ከየት ወዴት ነው የሚጠራ? ከጨለማ ጨለማ ምንድን ነው? የኃጢአት ምሳሌ። ጨለማ ምንድን ነው? የዓለማዊነት ምሳሌ። ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ። ስለዚህ ይጠራሃል ዛሬ ወዳጄ፣ ድምፁን ስማና ወደ ኢየሱስና አቤት በለው። ስትጠራ አቤት በል። ኢየሱስ ይጠራሃል ወዳጄ። ኢየሱስ ይጠራሻል። ኢየሱስ ይጠራዎታል። ይሄው ቃሉ ጻድቃን ልጠራ አልመጣሁም። ኢየሱስም እኔ የበጎች በር ነኝ፣ በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣልም፣ መሰማሪያም ያገኛል ይላል። ሌላው ኢየሱስ ክርስቶስ ለምን መጣ? የማያዩ እንዲያዩ የሚያዩም እንዲታወሩ መጣ። ዮሐንስ 9 ከ35 እስከ 41። ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ታምናለህን አለው። ይሄ ዮሐንስ 9 የሚናገረው ከመወለዱ ጀምሮ ዓይነ ስውር ስለነበረው ነው። ደቀ መዛሙርት ጠየቁ፣ ዓይነ ስውር ሆኖ እንዲወለድ ምክንያቱ ማን ነው አሉ። ምክንያቱም በሽታ የኃጢአት ውጤት ነው ብለው ስለሚያምኑ ኃጢአት የሰራ እሱም አይደለም ወላጆቹም አይደሉም። ነገር ግን እግዚአብሔር ስራ በእሱ እንዲከብር ነው። ለእግዚአብሔር ክብር ነው። እግዚአብሔር እንዴት ይከብራል? ዓይነ ስውር በሽታ ቢጎዳም ይፈወሳል። በመፈወሱ ሰዎች ያምናሉ። እምነት የእግዚአብሔር ክብር ነው። አንተ በእግዚአብሔር ታምናለህን አለው። የጠየቀው ታምናለህ ወይ ነው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ካንተ ጋር የሚናገረው እርሱ ነው። አሁንም ማናገርህ እኔ ነኝ። እርሱም ጌታ ሆይ አምናለሁ አለ። ዛሬ አንድ ሰው ጌታ ሆይ አምናለሁ እንዲል ይፈልጋል። ኢየሱሴ ታምናላችሁ ወይ ብሎ ዛሬ ጥያቄ ይጠይቃል። መፈለግ አይደለም፣ መጥራት አይደለም፣ ይጠይቃል። በእኔ ታምናለህ ወይ? በኢየሱስ ታምናለህ ወይ? ሰገደለትም። አምናለሁ ብቻ አይደለም፣ ሰገደለትም። ስግደት የሚገባው የኔ ጌታ ብቻ ነው። ይህ ሰገደለት ኢየሱስ ክርስቶስ አምላክ ስለሆነ። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። አጠያያቂ ነው። ክርስቶስ እንዴት መሰናክል ይሆናል? አጠያያቂ ነው። ምሕረት ለወደደ ወይም ለሮጥ አይደለም፣ ከሚምር ከእግዚአብሔር ነው። አጠያያቂ ነው። የእግዚአብሔር አንድነትና ሶስትነት እንዴት አንድ ነገር ሶስት ነገር ሶስት ሶስት ነገር አንድ አጠያያቂ ነው። እግዚአብሔር ግን ገለጠልን። እግዚአብሔር ይግለጥልሽ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እንዴት ሊሆን ይችላል? ሆነ። እግዚአብሔር ይግለጥልህ። ብዙ አጠያያቂዎች አሉ። እዚህ ጋር እንዲህ ይላል፣ የማያዩም እንዲያዩ የሚያዩም እንዲታወሩ። የሚያይ እንዲታወር እንዴት? እኔ ወደዚህ ዓለም ለፍርድ መጣሁ። ስለዚህ ኢየሱስ ክርስቶስ የመጣው ለብዙ ነገር ነው ወዳጆች። ሊፈልግ፣ ሊጠራ፣ መድኃኒት ሊሆን፣ ሊቀባ፣ ጌታ ሊሆን እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም አንዳንዶቹ አምነው እኛ ደግሞ እውሮች ነንና አሉት። እነሱ የሚያወሩ ስለ ስጋ መታወር ነው። ስለዚህ እኛው መታወር ነው። እንደሱማ ቢሆን ኖሮ ምንም እንትን አልነበረም። ኃጢአታችሁን እናያለን ስለምትሉ ግን ስለማታዩ፣ ክርስቶስ የሚያወራው ስለ ልብ ዓይን ነው። የልብ ዓይን ካልተገለጠ ወዳጄ ከባድ ነው። ለዚህ ኢየሱስ ክርስቶስ የማያዩ እንዲያዩ የሚያዩም እንዲታወሩ መጣ። ክርስትና ብርሃን ነው ያልነው ለዚህ ነው። መጽሐፍ ቅዱስ illumination የሚለው የሚያበራው ብርሃን ደግሞ ማን ነው? ኢየሱስ ክርስቶስ ነው። በዓለም ሳለሁ የዓለም ብርሃን ነኝ። እግዚአብሔር ብርሃን ነው፣ ለእኛም በራልን። በጨለማ የሄደ ሕዝብ ብርሃን አየ። በጨለማ ነበር፣ ብርሃን አየ። ወንጌላችን የተከደነ እንኳን ቢሆን የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው አሳወረ ይላል። የክብሩ ብርሃን። ስለዚህ ዛሬ አንድ ጥያቄ ጠይቀሃለሁ። አይ ዘንድ የልብ ዓይኔን አብራ በል። እኔ የዓለም ብርሃን ነኝ። ዮሐንስ 8:12 የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ምን የሚለኝ? የሚከተለኝ። ብርሃን እንዲበራልኝ ምን ላድርግ? ኢየሱስን ተከተል። ደቀ መዝሙር ማለት የሃይማኖት ተከታይ፣ የኢየሱስ ተከታይ ማለት ነው። አሁን የማን ተከታይ ነህ ነው ጥያቄ። ለኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የዓለም ብርሃን ለመሆን ነው የመጣሁት ይላል። ብርሃን ሊሆን የመጣ ይለዋል።
ኢየሱስ ክርስቶስ አንዱ የመጣው የዓለም ብርሃን ሊሆን ነው። ደግሞ ኢየሱስን የዓለም ብርሃን ነኝ አለ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ብርሃንና ጨለማን እያወዳደረ ነው የሚናገረው። ስለዚህ ወዳጄ ብርሃን ይብራልህ፣ የልብ ዓይኖች መንፈሳዊ ዓይኖችህ ይከፈቱልህ። ለእሱ ደግሞ ኢየሱስን መከተል ግድ ነው። ሌላኛው ለምንድን ነው ኢየሱስ ክርስቶስ ሰው የሆነው? ኢሳይያስ 7:14 ያነበብነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ነው። ከአሁን በፊት እግዚአብሔር ከኛ ጋር አልነበረም ወይ? በብሉይ ኪዳን እግዚአብሔር በመካከላችሁ አድር ዘንድ መቅደስ ስሩልኝ እንዳለ፣ እንዴት በደመና ይወርድ እንደነበረ፣ እንደ ብሉይ ኪዳን እንደ አዲስ ኪዳን እንዳይደለ ሊያሳውቅ ወንድ ልጅ ትወልጃለች፣ ስሙንም ኢየሱስ ትይዋለሽ፣ ሕዝቡን ከኃጢአታቸው ያድናቸዋል፣ አማኑኤል የተባለው ይፈጸም ዘንድ አማኑኤል እግዚአብሔር ከኛ ጋር ነው የሚለው ተፈጸመ። ሁለተኛ ዜና 15:2 አሳ ይሁዳና ቢንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉት ይገኝላችኋል። ያኔ ሰው ነበር የሚፈልገው። እውነት ነው፣ እግዚአብሔርም ይፈልጋል። እናንተ ከእሱ ጋር ስትሆኑ እሱ ከእናንተ ጋር ይሆናል። እንደ አዲስ ኪዳን ግን አይደለም። ማቴዎስ 28:20 እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ኢየሱስ ክርስቶስ ከተወለደ በኋላ ወደ ዓለም ሁሉ ሂዱ ካላቸው በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። እግዚአብሔር ከኔ ጋር ነው። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ከአንተ ጋር ይሁን። ምን እናድርግ? እንፈልጋ። አሳ ይሁዳና ቢንያም ሁሉ በብሉይ ኪዳን እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ነው። ብትፈልጉት ታገኙታላችሁ፣ ብትተዉት ግን ይተዋችኋል። ቅድመ ሁኔታ። ክርስቶስ ግን በእኔ ውስጥ ይኖራል አለ ጳውሎስ ገላትያ 2:20 ላይ። ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን እንኳን የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው። ክርስቶስ ግን በእኔ ይኖራል። ወዳጆቼ በድንግል ማርያም ውስጥ ሲያድር ምናልባት ትጸንሻለሽ ትወልጃለሽ ተብሎ እንደ ማንኛውም ሰው፣ ምክንያቱም የያዘው የሰውን የአብርሃምን ዘር ነው የያዘው፣ ወንድሞቹ ሊመስል ተገባው ብለን አምላክ እንዴት ሰው እንደሆነ አይተናል። ምናልባት በድንግል ማርያም ውስጥ እንዳደረው ላይሆን ይችላል እንጂ በእኛ ውስጥ ክርስቶስ ኢየሱስ ምን ብሏል? አድሯል። አንዳንዴ ለሌላ ነው የምንሰጠው፣ እኛን አይደለም። ለዚህ ለምን ተወለደ ግን ኢየሱስ ክርስቶስ? አማኑኤል እግዚአብሔር ከኛ ጋር እንዲሆን። ከኛ ጋር እንዲሆን ብቻ አይደለም። ከኛ ጋር እንዲሆን ማለት ለምሳሌ አንድ ሰው አጠገቤ ቢሆን ከኔ ጋር ሆነ እንላለን። በውስጣችን በመንፈሳችን ውስጥ እንዲያድር ዮሐንስ 1:14 ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ወዳጄ ጌታን ስትቀበል በአንተ ውስጥ አድሯል። በውስጥህ አንድ ቀን በድንግል ማርያም ውስጥ እንዳደረ አሁን ስታምን እመን የምትባለው ክርስቶስ በአንተ ውስጥ እንዲያድር ነው። ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ብቻውን አይደለም የሚያደረው፣ እንዲያውም ጸጋን ተሞልቶ ምን ያደርጋል? ጸጋ እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል እንቅረብ። ጸጋው ምን ስለሚል ስለሚያድን፣ ጸጋው ምን ስለሚል ስለሚያቆም፣ ጸጋው ምን ስለሚል ስለሚባርክ፣ ጸጋና እውነትን ተሞልቶ ጸጋ ብቻ አይደለም እውነትን ተሞልቶ በእኛ አደረ። ምክንያቱም ለምን እንደተወለደ ሲናገር ራሱ ስለ እውነት ልመሰክር ተወልጃለሁ አለ። አየኸው፣ የተወለደው ስለ እውነት ሊመሰክር። እውነት ጠፍቷላ በሰው ዘንድ። እውነት ራሱ ነዋ። መንገድና እውነት ሕይወት ምን ነኝ ያለው እሱ ነዋ። ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ክብር አየን። የእግዚአብሔር ልጅ በመሆን ራሱን የቻለ ስብከት ነው የእግዚአብሔር ልጅ መሆን። የሃይማኖት ቁም ነገሩ የእግዚአብሔር ልጅ መሆን ነው። የእግዚአብሔር ልጅ ለመሆን ኢየሱስ ክርስቶስን መቀበል ነው። ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ ኢየሱስ ክርስቶስ ለምን ሰው ሆነ ብለህ ካልከኝ ወዳጄ ቀላል አይደለም። እግዚአብሔር በእኛ ውስጥ እንዲያድር ነው። እግዚአብሔር ከኛ ጋር እንዲሆን ብቻ አይደለም፣ በእኛ ውስጥ እንዲያድር ነው። ዮሐንስ 4:14 እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም፣ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል። በማን ውስጥ? በእኛ ውስጥ። ሮሜ 8:10 ክርስቶስ በእናንተ ውስጥ ቢሆን፣ ክርስቶስ በአንቺ ውስጥ ቢሆን፣ ክርስቶስ በአንተ ውስጥ ቢሆን፣ ክርስቶስ በእርሱ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ሰውነትና መንፈስ ይለዋል። ክርስቶስ በእናንተ ውስጥ ቢሆን። ሁለተኛ ቆሮንቶስ 13:15 አንድ መመርመሪያ መሳሪያ፣ አንድ መለያ ምት። በሃይማኖት ብትኖሩ፣ ሃይማኖት የሚለው ብዙ ጊዜ ተጽፏል፣ እምነት ለማለት ነው። በእምነት ብትኖሩ፣ በሃይማኖት ብትኖሩ ራሳችሁን መርምሩ። ራስን መርምር፣ እድል ተሰጥቶሃል ወዳጅ። እኔም የምሰብከው እኔም የተሰበኩት ራሴን እንድመረምር ነው። ራሳችሁን መርምሩ፣ ፈትኑ። መመርመርና መፈተን ጥሩ ነው። በጅምላ ለመጓዝ ጥሩ ነው። ብዙ ሰው በጅምላ ነው የሚያከብረው፣ በጅምላ ነው የሚያጓዘው። ወዳጄ ከዚህ እግዚአብሔር ያድነን። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ፈትኑ። ወይስ ምናልባት የማትበቁ ባትሆኑ፣ አልበቃም ብላችሁ ብታስቡ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ፣ ለማይበቃ ሰው ክርስቶስ ብቃት ሊሆን በውስጡ አለ። ኢየሱስ ክርስቶስ በእናንተ ውስጥ in you እንዳለ ስለእናንተ አታውቁምን? ስለዚህ ኢየሱስ ክርስቶስ ለምን ተወለደ? ወንድ ልጅ ትወልጃለች፣ ስሙን ኢየሱስ ትለዋለች፣ ሕዝቡን ከኃጢአታቸው ያድናቸዋል። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ትርጓሜውም እግዚአብሔር ከኛ ጋር ነው የተባለው ይፈጸም ዘንድ፣ በእኛ ውስጥ ነው የተባለው ይፈጸም ዘንድ፣ እግዚአብሔር በእኛ አጠገብ እንዲሆን፣ እግዚአብሔር በእኛ ዘንድ እንዲሆን። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አምላክ መጣ። ለምን? በእኛ ዘንድ መኖሪያውን ሊያደርግ፣ በእኛ ውስጥ ሊያደርግ፣ ከኛ ጋር ሊሆን፣ እግዚአብሔር በእኛ መካከል እንዲመላለስ። እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ። በእኛ ይኖራል፣ በመካከላችን በህብረታችን መካከል ምን ይላል? ይመላለሳል። ስለዚህ አማኑኤል የተባለው ይፈጸም ዘንድ፣ በእኛ ያድር ዘንድ፣ ከኛ ጋር ይሆን ዘንድ። እሱ ብቻ አይደለም። ለምንድን ነው ኢየሱስ ክርስቶስ የመጣው? በእኛ ውስጥ ሊያድር፣ እኛ የእግዚአብሔር ቤተ መቅደሶች እንድንሆን። ዘጸአት 25:8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ። መቅደስ የተሰራለት የብሉይ ኪዳን መቅደስና የአዲስ ኪዳን መቅደስ ይለያያል። በአዲስ ኪዳን ቤተክርስቲያን ይለዋል። ቤተክርስቲያን ሌላ ጊዜ እግዚአብሔር ይፈቅድ እንመጣበታለን። ግን እኛን የእግዚአብሔር ቤተ መቅደስ ሊያድር፣ በእኛ ሲያድር በመካከላቸው አድር ዘንድ ሲል ወዳጆቼ እኛን የእግዚአብሔር ቤተ መቅደስ ሊያደርግ የአምላኩንም መቅደስ ይላል ዘኍልቍ 19 የእግዚአብሔር መቅደስ። መዝሙር 65:5 ቤተ መቅደስ ቅዱስ ነው በጽድቅም ድንቅ ነው። የእግዚአብሔር ቤተ መቅደስ ቅዱስ ነው። መዝሙር 134:2 በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርን ባርኩ። በእግዚአብሔር ቤተ መቅደስ ውስጥ በብሉይ ኪዳን ስድብን ስለሰማን አፍረናል፣ ባዕዳን ሰዎችም ወደ እግዚአብሔር ቤተ መቅደስ ገብተዋልና ነውር ፊታችንን ከድኖታል። የብሉይ ኪዳኑን ቤተ መቅደስ አረከሱት አሕዛብ። አሁን ማቴዎስ 26:61 ላይ ተመልከቱ ምን እንደሚል። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ ይላል። ሲከሱት ኢየሱስ ክርስቶስን።
ይህን ቤተ መቅደስ አፍርሱት አላቸው ይላል ማቴዎስ 27:40 ላይ። ቤተ መቅደስን የምታፈርስ በ3 ቀንም የምትሰራው ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ቤተ መቅደሱ ውስጥ ዕቃዎች አሉ። ቤተ መቅደሱ በጣም ብዙ ዝርዝር ያላቸው ዕቃ። ምን ይላል? ስለ ራሱ ቤተ መቅደስ ይል ነበር አፍርሱት ብሎ ሲል፣ እንዲያውም አንተ ገና ስንት ዓመት ነው ያልሞላህ፣ እንዴት ከአብርሃም በፊት ነበርኩ ትላለህ ይላቸው። ቅድመ ልደት ህልውና ከአብርሃም በፊት እኔ ነበርኩ አላቸው። ወዳጆች፣ ኢየሱስ ክርስቶስ ከአብርሃም በፊት ከአዳም በፊት ነበረ። እንዴት ይህን ቤተ መቅደስ አፍርሱት ትላለህ? ሐሰተኛ ምስክሮች የቆሙትም ለዛ ነው። ማርቆስ 14:57 ሰዎችም ተነስተው እኔ ይህንን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀንም ሌላውን በእጅ ያልተሰራውን እሰራለሁ ሲል ሰማነው ብለው በሐሰት መሰከሩበት ይላል። ስለዚህ በእጅ የተሰራና በእጅ ያልተሰራ አለ። አምላክ ለምን መጣ? በእጅ ያልተሰራው ሰው ውስጥ እሱ በሰራው ቤተ መቅደስ ውስጥ እንድንኖር። እኛ የእግዚአብሔር ቤተ መቅደስ ነን። አሁን አንተ የእግዚአብሔር ቤተ መቅደስ ነህ ወይ? እትዬ የእግዚአብሔር ቤተ መቅደስ ነሽ ወይ? ዮሐንስ 2:10፣ 20፣ 21 ኢየሱስ መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። ከ46 ዓመት ጀምሮ ይሰራ ነበር፣ እንዴት አንተ በ3 ቀን? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ሰውነቱን ቤተ መቅደስ አፈረሱት፣ በእጅ ያልተሰራው። አንደኛ ቆሮንቶስ 3:16 10 የእግዚአብሔር ቤተ መቅደስ እንደሆናችሁ በደንብ ስሙ። አሁን ቤተ ክርስቲያን የሚባለው ህንፃው አይደለም፣ አሸዋና ጣራና ግድግዳው አይደለም። በፈለገ material ልትሰራው ትችላል። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቅምን? የሃይማኖት ቁም ነገሩ የእግዚአብሔር ቤተ መቅደስ መሆን እግዚአብሔርን መሸከም ነው። የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አንደኛ ቆሮንቶስ 6:19 ወይስ ስጋችሁ፣ ይሄ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ሰው የራሱን ቤተ መቅደስ በዝሙት፣ በስካር፣ በዘፈን፣ በተለያየ ሱስ ያረክስና እግዚአብሔር ቤተ መቅደስ ጋር ግን ይሄዳል። የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። የሃይማኖት ቁም ነገሩ በዋጋ መገዛት ነው፣ በደም ዋጋ። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ አታውቁምን? ሁለተኛ ቆሮንቶስ 6:16 ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማያምኑ ጋር ጽድቅ ከአመፃ ጋር ምን ተካፋይነት አለውና ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ክርስቶስ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። ኤፌሶን 2:21 የሕያው እግዚአብሔር ቤተ መቅደስ በእርሱም ይላል በኢየሱስም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ኢየሱስ ለምን መጣ? እኛን የእግዚአብሔር መኖሪያ ሊያደርግ፣ በእኛ ሊያደርግ። ክብር ለኢየሱስ ይሁን። እህቴ ኢየሱስ እየፈለገሽ ነው። ኢየሱስ እየጠራህ ነው ወንድሜ። ቤተ መቅደስ ሊያደርግህ፣ ባንተ ውስጥ ሊያድር፣ ባንተ ውስጥ ሊኖር። ክብር ለኢየሱስ ይሁን። እግዚአብሔር ይርዳ። የእስራኤል ቅዱስ እግዚአብሔር ለወትሮ ሁሉ ስለረዳህ እናመሰግንሃለን። አንተ ካልረዳህ ምንም ነገር ማድረግ አይቻልም። ያለ አንተ ክብር ለአንተ ይሁን። ሁሉ ለአንተ የተገዛ ይሁን። ቀሪውን ጊዜና ሰዓት ዘመናችንን ተረከብ። አድማጮቼ መልስ እንዲሰጡ እርዳቸው። ክፉ ለዘላለም ይታሰር በኢየሱስ ስም አሜን።
ይህ CMN ቴሌቪዥንና ሬዲዮ ነው።
ሲኤምኤን ቴሌቪዥንና ሬዲዮ የእግዚአብሔር መንግስት የሚያገለግል የቴሌቪዥንና የሬዲዮ ጣቢያ አገልግሎት ነው።